በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ሽፕ ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን። እንኳን ለአቡነ ተክለ ሃይማኖት በዓለ ዕረፍት በሰላም በጤና አደረሳችሁ። እንግዲህ ከበዓሉ ረድኤት በረከት እግዚአብሔር አምላካችን ያድለን። የበዓሉን ታሪክ እንደሚከተለው አቀርብላችኋለሁ። ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ብሔረ ሙዳቸው ጽላልሽ ዞረሬ ነው። አባታቸው ጸጋ ዘአብ፣ እናታቸው እግዚአብሔር ይባላሉ። ቀዳሚ ስማቸው ፍስሐ ጽዮን ነው። ዓመት ከ3 ወር ሲሆናቸው በምድረ ሸዋ ይልቁንም በጽላልሽ ረሃብ ሆነ። እግዚአብሔር የቅዱስ ሚካኤል በዓል ሊታጎልብን ነውን እያለች ስታለቅስ እንባዋን ጠርጎላት የቅዱስ ሚካኤል በዓል ታጎልባት እንደሆነ አያውቅ ምን ይሻል ብላ ጡቷን አጎረሰቻቸው። መጥባቱን ትተው ወደ ቤት እንድታስገባቸው አመለከቷት። እፍኝ የስንዴ ዱቄት ያለበት እንቅብ ነበረ። እጃቸውን ቢጭኑበት ሞልቶ ፈሰሰ። እጹብ ድንቅ ነው የእውነት። 9 እንቅብ አስመጥታ ቀረበችላቸው። እየዘገኑ ጠብ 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 ያደርጉበት 9ኙም ሞልተው ተገኝተዋል። የቅቤውንም ማሰሮ አስመጥታ እጃቸውን ብትከተው ከእሳት እንደ ጣዱት ፈልቶ ሞልቷል። ሌላውንም የሚያስፈልገውን ሁሉ በእጃቸው እየዳሰሱ አበርክተውላታል። ገና በሕፃንነታቸው ነው። ይህንንም በየአይነቱ አዘጋጅተው መጋቢት 12 ቀን በቅዱስ ሚካኤል ስም የወጣ የወረደውን ያለፈ ያገደመውን ሁሉ ሲያበሉ ሲያጠጡ ውለዋል ይላል። እነሱም እንጂ የረሃቡ ዘመን እስኪያልፍ ድረስ ሊመገቡት ሲመገቡት ሁሉ ኖረዋል። 7 ዓመት እስኪሞላቸው አባት እናታቸው ሕይወተ ብነጽዮን ለሚባል መምህር ሰጧቸው። ጌታ ልቡናቸው ብሩህ ልሳናቸውም በሊህ አድርጎላቸው መምህራቸው ከሚነግሯቸው ሌላ መጻሕፍትን አንብበው ምስጢርን የሚተረጉሙ ሆነዋል። ከዚህ በኋላ ጸጋ ዘአብ ዲቁና ሊሾሟቸው ከአብ ጌርሎስ ይዘዋቸው ሄዱ። ቅዱስ ሚካኤል እስመ ናሁ ይመጽእ ኀቤከ ወልድ ኅሩይ ዘይከውኑ ሰማይ ወምድር ሴጠ አሐቲ ስርዓተ ርእሱ፣ ሰማይና ምድር የአንዲት ጸጉር ዋጋ የማይሆኑ የእግዚአብሔር ምርጥ መጥቷልና ተቀብለ ማዕረገ ዲቁና ስጣቸው ብለዋቸዋል። እሳቸው ተደስተው እነሱንም አስደስተው ተቀብለው ማዕረገ ዲቁና ሰጥተው አሰናብተዋቸዋል። ይህ ሁሉ ታሪክ የማን ነው? የአቡነ ተክለ ሃይማኖት ነው። ሲመለሱ ጊዜው መሽቶባቸው ስንቅ አልቆባቸው ከመንደር ገብተው ሰላም ላንተ ይሁን አሏቸው። እናትህን ሰላም ይንሳት ምን ልትሆን መጥተሃል አሏቸው። ያ ሰው ነው እንግዲህ። ይልቁንም አንዱ ፊታቸውን ጸፋቸው፣ መታቸው ማለት ነው። ወደ ጌታ ቢያመለክቱ ቅዱስ ሚካኤል በአውታረ ነፋስ ወጥሯቸዋል። አያችሁት? አንዳንዴ የማይሆን ስራ መስራት በጣም አስቸጋሪ ስለሆነ ነው። ወጥሯቸዋል ይላል። ከዚያ በኋላ በቤቱ ተስተናግተው እርሳቸውም ጸልየው ማርልኝ ማርልኝ ብለዋል ማለት ነው። መጸጸቱን አይተው ጸልየው አወርደውታል ይላል። መሰሪያን መስለውት ጸሎታቸው ነበረ፣ ጠልቷቸው ነበረ። አሁን ግን ከቤቱ አስገብቶ ማዕድ ሰርቶ መግቧቸዋል። ሚስትና ልጁ ድውያን ነበሩ። የእጃቸውን የእግራቸውን እጣቢ ቢረጯቸው ድነው ተነስተዋል ይላል። አያችሁት? እንግዲህ ይሄ ሁሉ ነው ማለት ነው እየተደረገ ያለው ማለት ነው። ድነውላቸው ተነስተዋል ማለት ነው። በዚህ ጊዜ የ15 ዓመት ልጅ ነበሩ። አካለ መጠን ሲያደርሱ ሚስት አጭተው አመጡላቸው። ሸሽተው ሄደዋል። ከዚያም ዘንድ ጳጳሱ ከአቡነ ጌርሎስ ሄደው ማዕረገ ቅስና ተቀብለው ለሊቀ ካህናት ዘምድረ ሸዋ ተብለዋል። ሊቀ ካህናት ዘምድረ ሸዋ ተብለዋል። ከዚህ በኋላ 7 ዓመት እናታቸው በ5 ቀን ልዩነት ተከትለው አረፉ። እናት አባታቸው በአንድ የሞቱባቸው ማለት ነው። እጓለ ማውታ ሆኜ ቀረሁ ብለው አዘነ። አንድ ቀን ሊያድኑ ወደ ዱር ሄዱ።
ቅዱስ ሚካኤል ተገልጾ ለካህናት የማይረባውን ዓይን ልታድን መጣህን አላቸው። ወዲያውም ጌታ በቅዱስ ሚካኤል ክንፍ አርፎ ኦ ፍቁርየ ፍስሐ ጽዮን ናሁ ኀረይኩከ ከመ ትኩን ሐዲሰ ሐዋርያ፣ ሐዲስ ሐዋርያ እንድትሆን መረጥኩህ። እምይእዜሰ ኢትንዑ አራዊተ አላ ትንዑ ነፍሳተ፣ እንግዲህም ነፍሳትን እንጂ እንስሳ አታድንም ብሎ ቅዱስ ሚካኤል በዚያን ቀን መጥቶ መልእክት ነግሯቸዋል ማለት ነው። እሳቸውም ይህንን ከሰሙ በኋላ ልዋል ልደር ሳይሉ ዕለቱን ቤታቸውን ክፍቱን ትተው ማስተማር ጀምረዋል። ጣዖታቱን እያፈረሱ አጋንንቱን እየደመሰሱ ከተታ ደረሱ። በወንጌል እመኑ ክርስትናን ተቀበሉ እያሏቸው አምላካችንን ትተን አይሆንም አሉ። ማንን ታመልካላችሁ አላቸው። ብንቸገር የሚረዳን ብንታመም የሚያድነን ታላቅ ዛፍ አለ አሏቸው። አስቡት እንግዲህ አሏቸው። ይዘዋቸው ሄዱ። ሲደርሱ 3 ምዕራፍ ሲቀራቸው በዚያ ያደረ ሰይጣን ተክለ ሃይማኖትን መልሱልኝ እያለ መጮህ ጀመረ ይላል። ስለዚህ ይሄ በጣም ከባድ ነው። ስምህ እንግዳ፣ ምግባርህ እንግዳ፣ አምላካችን አልወደድህም፣ ከዚህ ቆይ አሏቸው። ወደ ጌታ ቢያመለክቱ ዛፉ ተነቅሎ መጥቶ ከፊታቸው ቆመ። ሰይጣኑን ቅዱስ ሚካኤል በሐጸ እሳት እየነደፈ አባሮታል። ዛፉ ሲነቀል ከስሩ ጎንበስ ቀና ሲሉ የነበሩ ሰዎች ሞተው ነበረ ይላል። ቀድሞ ከመሞቱም 15ቱን ጨምረው አስነሷቸው። በዚህ ከ8,000 ያላነሱ ነፍሳትን አሳምነው አጥምቀዋል ይላል። እንግዲህ እንደምታዩት ነው ታሪኩ የሚያሳየን በትክክል ይህንን ነው ማለት ነው። በደንብ እዚህ ጋር ሙሉውን ንባቡን መውሰድ ትችላላችሁ ማለት ነው። ከዚህ በኋላ ንጉሱ መቶለሚ ከወዴት መጣህ አላቸው። አማልክትን እንዳይጠፉ ከጌታ ተልኬ መጥቻለሁ አሉት። አንተን እንድናመልክህ መጥተሃል ብሎ በቀፎ አድርጎ ጦመ ግራር ከሚባል ገደል አስጣላቸው ይላል። ብዙ መከራን ታግሰዋል። ቅዱስ ሚካኤል ነጥቆ ከንጉሱም የት አደረሳቸው? ሁለተኛው አስጣላቸው። የጣሏቸው ብላቴኖች ቀድመው ከደጁ ተገኙ ይላል። ይህ መሰሪ ብሎ ሰይፉን ቢወረውር ከእጁ ተንጠልጥላ ቀረች። ሁለተኛም ቢወረውር ከእጁ ካህናተ ጣዖት አያድኑህም አሉት። አስጠርቶ አድኑኝ አላቸው። የዚህ ስራይ መፍታት እንደምን ይቻልሃል አሉት። እኔ ካዳንሁህ እነሱን ካላዳንሁህ እንደምትቀጣ እንደምትጣል ቃል ግባልኝ አሉት። ቃል ገባላቸው። ጸልዮ አድነውታል። ይልቁንም ከ25 ዓመት በፊት እናታቸው እግዚአብሔር አገባለሁ ብሎ ከጣዖቱ ፊት ባቆማት ጊዜ በተፈጸመው ግሩም ራእይ ልቡን አጥቶ አንድ ጊዜ ግደሉት፣ አንድ ጊዜ አድኑት፣ ከአየር ላይ ቤት ስሩልኝ፣ ከምድር በታች ዘር ዝሩልኝ ሲል ይኖር የነበረ ከዚህ ሁሉ ፈውሰውታል ማለት ነው። ቀላል አይደለም እውነት ለመናገር ይሄ ሁሉ። ስለዚህ 12 ዓመት ወደ ምድረ አምሃራ ሂደው ከአባ በጸሎተ ሚካኤል ገዳም እህል እየፈጩ ውሃ እየቀዱ እንጨት እየሰበሩ ይልቁንም ሕሙም እየፈወሱ አጋንንትን እየደመሰሱ 10 ዓመት ኑረዋል። ከዚህ በኋላ ቅዱስ ሚካኤል ሐይቅን እንደ ደንጊያ እንደ ብረት አጽንቶላቸው በእግራቸው እየተራመዱ ከአባ ኢየሱስ ሞዓ ገብተው ልብሰ ምንኩስና ለብሰው በጾም በጸሎት ተወስነው 10 ዓመት ኑረዋል። ሌላ ማለት ነው። ከ10 ዓመት በኋላ ደብረ ዳሞ ገብተው ከአባ ዮሐኒ አስኬማን ምንኩስናን ተቀብለው 10 ዓመት አገልግለዋል። በሄዱ ጊዜ ሰይጣን ለምቀኝነት አያርፍምና ይሙት በቃ ብሎ የሚወዱትን ገመድ ከስሩ ነቀለባቸው። ጌታ በግራ በቀኝ ሶስት ሶስት አክናፍ ሰጥቷቸው በዚህ በረው ወርደዋል ይላል ታሪኩ ማለት ነው። ኢየሩሳሌም ደርሼ ቅዱሳት መካናት እጅ ነስቼ ልምጣ ብለው በሰረገላ ብርሃን ተጭነው ሲሄዱ በጽንፈ ኤርትራ አንድ ሙት አገኙ። አንተ ምውት ለመ ኮንከ ክርስቲያናዊ ተንሥእ እብለከ በስሙ ለእግዚእ ኢየሱስ ክርስቶስ ተንሥእ አሉት። ተነስቷል። ምን ሁነህ ሞትክ አሉት። ኢየሩሳሌም ሄጄ እጅ ነስቼ እመጣለሁ ብዬ ከዚህ ስደርስ ውሃ ጽም ጸንቶብኝ ሞትሁ አላቸው።
አስከትለውት ሄደው ቅዱሳት መካናት ተሳልመው ሊቀ ጳጳሳቱ ዮሐንስ ይባላል እጅ ነስተውት ተመለሱ። በዚህ ዓመት 3 ጊዜ ኢየሩሳሌም ደርሰው ተመላልሰው ስመዋል ይላል። ማን? ጻድቁ አቡነ ተክለ ሃይማኖት ማለት ነው። ብዙ ታሪክ ነው ያላቸው። ባጭሩ ይህን ሁሉ ካደረጉ በኋላ ከዚህ በኋላ ከባታቸው ገብተው ወደፊት ወደኋላ ቁጭ ብለው እንዳይሉ ከፊት ከኋላ ከግራ ከቀኛቸው 8 ጦር ተክለው ሱባኤ ያዙ። ከቁመት ብዛት ከገድል ጽናት የተነሳ አንድ እግራቸው ጥር 24 ቀን 1306 ዓ.ም ተቆርጦ ወድቋል። ከዚህ በኋላ በአንድ እግራቸው ቆመው 7 ዓመት ኖረዋል። ጊዜ እረፍታቸው ሲደርስ ጌታ እመቤታችንን፣ መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን አስከትሎ መጥቶ ኦ ፍቁሬ የተክለ ሃይማኖት ወዳጅ ተክለ ሃይማኖት ሆይ ሰማዕኩ ጸሎተከ ወስእለተከ ልመናህን ሰምቼ ወናሁ አአርፈከ እምብዙሃ ጻማ ከድካምህ ላሳርፍህ መጣሁ። ሀበ ሀሎ ፍስሐ ህየ አንበርከ መንፈሳዊ ደስታ ካለበት አሳርፋለሁ። እምዝ ዳግመ ኢይፈክበከ ሞት እንግዲህ ሁለተኛ ሞት አያገኝህም። በተስፋ ያመነውን በቃል ኪዳን የተማጸነውን ስጋህን የቆረስክበትን ደምህን ያፈሰስክበትን ቦታ እጅ የነሳውን ሁሉ ከሞተ ነፍስ ከርደተ ገሃነም አድንልሃለሁ። በዚችም ቦታ በተስፋ በጸሎትህ በኪዳንህ ተማጽነው የሚኖሩ ልጆችን እንደ ሰማይ ኮከብ እንደ ባህር አሸዋ አበዛልሃለሁ ብሎ ተስፋቸውን ነግሯቸዋል። ከዚህ በኋላ ሕማም ብድብድ ለሞታቸው ምክንያት ሆኗቸው በተወለዱ በ99 ዓመታቸው ከ10 ወር እስከ 10 ቀናቸው በዚህ ዕለት አርፈዋል። የጻድቁ የአቡነ ተክለ ሃይማኖት ረድኤት በረከት ከሁላችን ጋር ይሁን። እውነት ዋጋቸው ቀላል አይደለም። እነዚህ ጻድቃን ዛሬ በተጋድሎ ለእኛ በረከት እነሱ ይሄን ሁሉ እግራቸው እስኪቆረጥ ስንት ዋጋ ከፍለው ነው ዋጋ ያገኙት። እኛ ደግሞ የእነሱን ስም ጠርተን ነው። እግዚአብሔር አምላክ ቸርነቱ ምን ይደንቅ ምን ይጠልቅ፣ የእውነት መታደል ነው እና ተባሉ በረከት አምላካችን መድኃኒታችን ከጻድቁ ከአቡነ ተክለ ሃይማኖት ረድኤትና በረከት ያድለን። እግዚአብሔር ይስጥልኝ። በሰላም ዋሉ። ቤተሰብ ያልሆናችሁ like፣ share፣ comment በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። አመሰግናለሁ።